ባለትዳር መሆኗን እንድታውቅ ፈልጌ ነው ዛሬ ቀጠርኩህ እንግዲህ ብሎታል አብርሽ ኢሳቅን። ሩታም እንግዲህ መለስ አደረገችና አንተም ከኔ ህይወት እንዳትገባ እኔም ከአንተ ህይወት አልገባም ብላ እንግዲህ መልሳለታለች ማለት ነው። በነገራችን ላይ ሩታ በጣም smart ልጅ ናት። ለምን ብትሉ በቃ የምትናገራቸው ቃላቶችና የሆነ ዝም ብላ እንዳመጣላት አትናገርም። እና አብርሽ ማለት ነው ዛሬ ነው እንዴ ባለትዳር መሆንክን አንተ ያወቅከው? ባለትዳር ነኝ እኮ ብትል አንተ እኮ ነበር መጀመሪያ ስንቱን ሴት ስታንጫጭ የነበር አይደለ? ስታጫጫ ስላ ያኔ በጣም ብዙ ሴቶች አመታል። ቢያንስ አራት አምስት ሴት አላየንም እንዴ? በአብርሽ በጣም ብዙ ሴቶች አይተናልና ዛሬ ሩታ አንድ ወንድ አመጣች እና ደግሞ ያው ልታውቀው ትችላለህ። ያው ስራ ነው ችግር የለውም። ቢሆንም ግን አንተ እኮ በጣም ብዙ ነገር ነው ያደረግህ። ሁለተኛ ደግሞ ያው እሷ አሁን ብዙ ሰዎች እንግዲህ በሃይማኖት ምናምን ነገር ሲገቡ ስላየው ነው። ልጁ ሙስሊም ነው፣ እሷ ክርስቲያን ናት። እና ስለዚህ ሁለቶች አሁን ሊጋቡ አይችሉም። በቃ አንተ ያደረግከውን ነገር እሷ ደግሞ ያልሞተ ሰው ብቻ ነው እንጂ ሀሳቡን የማይቀይር አንድ ሰው በህይወት እያለ ነገር ብድሩን የማይመልስ ሰው እኔ አለ ብዬ እንትን አልልም። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ድር የተከበራችሁ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ አብርሽ እንዴት እንዴት እንዳንጨረጨረው ሁላችንም በጣም አይተናል። በጣም እንግዲህ ያኔ አንዳንዳችሁ በጣም ደስ ብሎናል ማለት ነው። ለምን ሩታዬ ከትናንት አንስታ እንግዲህ ይሄ ልጅ ቀብራራውን አነጋገሩ ደስ የሚለው ለዛ ያለው ልጅ አመታ አብርሽን አንጨርጭረዋለች። ትናንትናም እንግዲህ አብርሽ እንዳያችሁት ልብሱን አውልቆ ምናምን ነገር በቲክቶክ ያው ቪዲዮ ፖስቷል መሰለኝ። በነገራችን ላይ ወደ ቲክቶክ ስለማልሄድ አንዳንድ ዩቱበሮች አይቻቸዋለሁ ማለት ነው። እና ያንን ነገር አሰባሰበና ዛሬ እንግዲህ እነዚህ ልጆችማ ዛሬ ማግኘት አለብኝ ብሎ ልጅቷ ባለትዳር ናት፣ ይህን ነገር እንድታውቅ ፈልጌ ነው ምናምን ነገር አለ። እሱ ደግሞ እስቲ ጀሮዬን አልሰማሁትም መልሰህ ድገመው ምናምን ነገር ስለው ነበር። ልጁ አነጋገሩ ጸዴ ነው እባካችሁ። በቃ እየተመኘነውን ሰው ነው ሩታ ያመጣችልን። እና አንዳንድ ሰዎች አዎ ሙስሊምና ክርስቲያን ሁላችንም እናውቃለን አይጋቡም። ግን ይሄ በቃ ሚዲያ እስከሆነ ድረስ ይስሩ። ምን እናንተ እንደ ያደጋችሁበትን ሀገራችሁ እንዴት ረሳችሁት? እሳ እኛ ከክርስቲያኖች ጋር ምግብ ስንበላ ስንጫወት፣ ደብተር ስንዋዋስ፣ እስክርቢቶ ስንዋዋስ፣ ከአንድ ወንበር ስንቀመጥ አይደለ እንዲህ የምንውል። ምናሁን ዛሬ እኛ አረብ ሀገር መተን አንዳንድ ክርስቲያኖችን ሙስሊሞችን ያው የራሳችን ሃይማኖት በደንብ አድርገን አውቀናል አይደለ? ስለዚህ እነሱ ደግሞ ሀገራቸው ስለሆነ በቃ ሀገራችን ያው እንደዚህ ነው። ሙስሊምና ክርስቲያን አብሮ የሚበላ አብሮ የሚጠጣ ሃይማኖታቸው በቃ የራሳቸው ነው፣ ሀገር ደግሞ የጋራ ነው የሚል አባባል አለ አይደለም? ባልስ እንደዚህ ነው። መቼም እንግዲህ ከተሳሳትኩኝ በ comment ስር እንደምታርሙኝ እርግጠኛ ነኝ። ቢሆንም ግን ብዙዎች ብዙዎች ሙስሊምና ክርስቲያን እንዳትጋቡ ሩታ በእኛ ስትስቁ ነበረ። ፍቅርና ማናት ፍቅርና ፋፊ ፋድ ፍቅርና ፋድ እንዴት ተጋቡ ምናምናምን። ሩታ ባለትዳር ናት እና አብርሽ ደግሞ በጣም ብዙ ነገር ስለሰራት ይሄን ልጅ ደግሞ ያመጣችው ለስራ ነው እንጂ ልታገበው ወይም እነ ፍቅርና ፋድ እኮ እኛ እንደዚህ ያልንበት ምን መሰላችሁ? አንደኛ ተጋብተናል፣ ፍቅረኛሞች ነን፣ አብረን እያደርን አብረን እየዋልን ምናምን ምናምን እያሉ ብዙ ቪዲዮ ያው ሰርተዋል። እነዚህ ልጆች ደግሞ አመጣችሁ በቃ ቪዲዮ ሰራ። ይሄንን ደግሞ አብርሽ ስላናደዳት ያንን ብድሯን እየመለሰች እንጂ ለሌላ ነገር አይደለም። ለማንኛውም የዛሬ ቪዲዮ በጣም ደስ ይላል እና እንግዲህ አብርሽ በጣም ተንጨርጭሯል። እኔ እኮ ግርም የሚለኝ አብርሽ እሱ ሲሰራ ምንም መስሎ ይታየው ምንም ነገር፣ ሩታ ደግሞ የሆነች ነገር ስትሰራ ደግሞ አንቺ ባለትዳር ነሽ ተመለሽ ቤትሽን ሂጂ ቤትሽን። እንዴ አብርሽ ምን አስበህ ነው ማለት ነው? እስቲ አንተ የሰራኸውን ቪዲዮ እስቲ ዘወር ብለህ እየው። የዛሬ ወር ምናምን አካባቢ 3 ቪዲዮ 4 ቪዲዮ እንዴት እንዴት ሲያደርግ የነበረ ቀን ማለት አበባ ተጎንብሰህ ስትሰጥ፣ ከዛ ደግሞ እንቁላል እንደዚህ ፍቅረኛ የድሮ ፍቅረኛ ስትሰጥ፣ ሁለተኛ ደግሞ ምንድነው አብራችሁ ውሃ እንትን ምንድነው የሚባል ይሄ የሚዋኝበት ስትዋኙ መዋኛ እንደዚያ ነው መሰለኝ ረሳሁት። ወይኔ ወቸው ጉዴ የኔስ ከፋ። እና እንደዛ እንደዛ እያደረግ ሩታ ባለትዳር ናት ምናምን ነገር እሷ እኮ ባለትዳር መሆኗን እኮ አልረሳችም አይደለም። ደግሞ ማማዬ የምን ማማዬ?
ነው ማለት ነው። ተሳስረው እኮ ማማ እያላት አቤት ልጁ ግን በጣም ደስ ይላል። እና አነጋገሩ በቃ የሩታ ፀጉሯ ሲያስተካክልላት ቀስ አድርጎ ማለት ነው። ያም ሆነ ሩታ እኔ የመቸኝ እንጂ ለሌላ ምንም ነገር ብላለች። አሁና ሩታ አትሳደቧት፣ እንደፈለገች ታድርግ፣ እንደፈለገች ትስራ። እሷ ደግሞ እንግዲህ ዛሬ አብርሽ ሲቀጥራት ምን አለች መሰላችሁ? እኔ እኮ ዛሬ አብርሽ የቀጠረኝ የባለፈ የሆነ ነገር የፍርድ ወረቀት ምናምን ነገር ፈርምልኝ ምናምን ብለው ነበር አይደለም? እሱን መስላት ነበረ። ለካም እሱ ደግሞ ለካም ወይኔ ቅናቱ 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 እንዲሁም እነ በቀናሽና ማለት ነው። ወደ የት ነው ወደ ካናዳ ብትሄጂ በጣም አሪፍ ነበር በዚህ ልጅ ጋር። ግን ይሄ ደግሞ ባለ ልጅ ነው፣ ሚስት አለው፣ ባለ ትዳር ነው። ስለዚህ እናንተ አትንጫጩ፣ መጨረሻውን ዝም ብላችሁ እዩ። ሩታን አትስደቡ። አብርሽ ያደረጋትን ነገር ዘወር ብላችሁ ብታዩ ማለት ነው በጣም ነበረ የሚያናድደው። በተለይ ባለትዳር ሆኖ ከቤቱ ሲያመጣ እራት ነው ቁርስ ምናምን ነገር ሲጋብዛት ከዚያ በኋላ ከፍቅር ቤት ሄዶ አድሮ ጠዋት መጣ። አሁን እኮ በቃ ከቤት አትውይ ምናምን ነገር ሲላት ነበር። ደግ አደረገች ማለት ነው። ምን አንተ ብቻ ነህ አንተ በቃ ቪዲዮ ስትሰራ ምንም መስሎ አይታይም። የሩታ ደግሞ በቃ ጎልቶ ይታያል። እንደዚህ መሆን የለበትም። በቃ አንተም እረፍ እሷም ትረፍ። ከዚያ በኋላ ወደ ራሳችሁ ተመለሱ ማለት ነው። እና ስለዚህ አንተ ካላረፍክ፣ አንተ ካልተመለስክ እሷ መቼም አትመለስም። እና መጀመሪያ ራስህን አስተካክል፣ ከዚያ በኋላ እሷን ትመክራለህ። እና ቤተሰቦች እንግዲህ የዛሬ ቪዲዮ ይህን ይመስላል። እንግዲህ ሩታዬ በጣም ጎበዝ ናት፣ በጣም smart ናት። በተለይ ደግሞ ልጁ እሺ አንዴ ላናግራት አንዴ ላናግረው ምናምን ነገር ኧረ በጭራሽ አንቺማ አትንቀሳቀሽም ከዚህችው ነው ማናገር ያለበት ምናምን ስትል ሩታዬም እንግዲህ አሁን እሱ በቃ እምቢ አትሂጂ ማንም አልሄድም ብሏል አልሄድም ብሏል እና የእሱን ነው መስማት ያለብኝ ስትለው ደግሞ ለአብርሽ እንዴት እንደተናደደ እና አብርሽ እንግዲህ አትንጨርጨር ማለት ነው። በተለይ ደግሞ እንግዲህ ካናዳ ከሄደች እንዴት ልትሆን ነው ማለት ነው። ለትንሽ ለአንድ ሳምንት ደግሞ ለሁለት ሳምንት በወሰዳት እና ከዚያ በኋላ አብርሽ እንደመሆኑ ባየው ነው ያልኩኝ። ባለፈው እንግዲህ ወረቀት እንፈር የሆነ የፍቺ ወረቀት ነው ምናምን ነገር ጠይቀው ነበረ። እሱንም እስካሁን ምንም ነገር መልስ አልሰጣትም እና በሰጣትና ካናዳ ሄዳ ህይወቷን በአዲስ ብትጀምር በጣም በቃ አንተ የራሴ እኔ አዲስ ህይወት ጀምሬያለሁ እኔ ስለ ሩታዬ አትጠይቁኝ ብለሃል አይደለም? አንተ አሁን ዛሬ ስለ ሩታ ምንድን ነው አዲስ ህይወት ራስህ ከጀመርክ ሩታም የራሴን ህይወት ጀምሬያለሁ ተለያይተናል ብላችኋል። በቃ ከተለያያችሁ ተለያያችሁ ነው እና ስለዚህ ተዋት ልጅቷን ፏፈሽ ትበልበት እንዴ ምን ነፃነት ምን አትንፈጓት ማለት ነው። አንድ ሰው የፈለገውን ነገር መስራት ይችላል በፈለገው እና ሩታ ደግሞ ያው ምንም ነገር አላደረገችም። ምንም ነገር በቃ normal ቪዲዮ ነው የሰሩ፣ normal ቪዲዮ ነው የሰሩ። ከዚህ ውጭ ግን አትንጫጩባት እንዴ እናንተ ዝም ብላችሁ ምነኛ አዋቂ ነን አዋቂ ነን የሀገራችሁን ረስታችሁ ወይኔ እኔ ብቻ እንዴ እንደዚህ ያለ ሰው አይመቸኝም። ዝም ብላችሁ ስራችሁን ስሩ። አብርሽና ሩታን ለእኛ ተውልን፣ ለእኛ ተውልን የምንሟገታቸው ማለት ነው። ስለዚህ ሩታ ምንም ስህተት አልሰራችም። ለዛ ነው እና ቤተሰቦች ለቤት አዲስ ከሆናችሁ subscribe፣ like እያደረጋችሁ ነው የማበረታቱኝ። እና ሩታ ሂጂበት፣ ትንሽ ጊዜ ሂጂበት። አብርሽ እንዲሁ በደንብ አድርጎ ማለት ነው ይግባው ያንቺን እንትን ከዚያ በኋላ ወደ ራሱ ሁለተኛ ሌላ ሴት ጋር እንዳይሄድ እርም ማድረግ አለበት። እና ቤተሰቦች ይህን ምክንያት በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ።